ማጥባት በተለይ ለእናቶች የተሰጠ ልዩ ጸጋ ነው ብለን መውሰድ እንችላለን። በኢትዮጵያ ውስጥ ጡት ማጥባት እንግዳ ነገር አይደለም። እናቶቻችን ለዘመናት ይህን ነገር ሲያከናውኑ ቆይተዋል። ዋናው ቁም ነገር ግን ጡት ማጥባት መጀመሩ ብቻ አይደለም፣ ምን ያህል ጊዜ ይቀጥላል። በጡት ማጥባት በኩል እስከ 100% ድረስ እናቶች ይጀምራሉ ተብሎ ይታሰባል። ነገር ግን ለመጀመሪያዎቹ 6 ወራት የግድ የጡት ወተት ብቻ መሰጠት አለበት የሚለውን ነገር የሚያሟሉት ግን 58 በመቶዎቹ እናቶች ብቻ ናቸው። ይሄ በጣም ብዙ ውጤት አለው፣ አሉታዊ የሆኑ ውጤቶች አሉት ማለት ነው። የእናት ጡት ወተት እስከ 6 ወር ድረስ ያንን ብቻ ካልተመገቡ ህጻናት ምንድነው ለተለያዩ በሽታዎች ይጋለጣሉ ማለት ነው። በተለይ ደግሞ መቀንጨር የሚባለውን ነገር፣ በእንግሊዝኛው stunting የሚባለው፣ እኛ ሀገር በከፍተኛ ቁጥር ነው ያለው። 38% የሚሆኑ ህጻናት ቀንጭረው ነው የሚወለዱ። ምን ችግር አለው ልትሉ ትችላላችሁ። መቀንጨር ማለት ከእድሜያቸው ከሌሎቹ ጋር ሲነጻጸሩ እነሱ አጥረው መገኘታቸው ነው። ከዚያ ያልፋል ችግር። አእምሯዊ እድገታቸው፣ በትምህርት ቤት ቆይታቸው የሚኖራቸው ስኬት፣ ይሄ ሁሉ ይገደባል ማለት ነው። ከዚያ ሲያድጉም ደግሞ ምርታማነታቸው ይቀንሳል። ምርታማነቱ የቀነሰ ወጣት ወይም አዋቂ ምንድን ነው የሚከሰተው ያላችሁ እንደሆነ መጨረሻ ላይ የኢኮኖሚ እድገቱ ላይ አሉታዊ ተጽዕኖ ያለው ማለት ነው። እና እንዲህ እንዲህ አይነቶቹ ነገሮች ከመነሻው መከላከል ብንችል ትልቅ ፋይዳ ይኖረዋል ማለት ነው። እንደ ፈረንጆች አቆጣጠር በ2016 የተደረገ ጥናት ነው። የእናት ጡት እየጠቡ፣ በአግባቡ እየጠቡ ያደጉ ህጻናት ሲያድጉ አሉታዊ አመለካከትና በጭንቀት የመያዝ እድላቸው ዝቅተኛ ሆኖ ተገኝቷል። እንዲያውም የሚለው exactly የጥላቻ አስተሳሰብ ያላቸው ህጻናት ቁጥራቸው ይቀንሳል። የጥላቻ አስተሳሰብ በአሁኑ ጊዜ ምን ያህል ሀገራችን ላይ ነግሶ እንዳለ ሁላችንም የምንገነዘበው ነገር ነው። እና ህጻናትን እንደው ቢቻል እኮ ነው የሚለው እስከ 2 ዓመት ድረስ ይጥቡ ነው የሚባለው። ከ6 ወር በኋላ ተጨማሪ ምግቦች እንዲሰጡ መመሪያው ያዛል። ከዚያ በኋላ ግን ይቁም አይደለም እየተባለ ያለው፣ ይቀጥል ይቀጥልና ጡት ማጥባት እንደ ቀላል ነገር መታየት የለበትም። ፍቱን መድኃኒት ስለሆነ ይህን የበለጠ ማስተዋወቅ ይገባናል ብዬ አስባለሁ።